አልመክራችሁም። እኔ ውድ እህታችሁ አልመክራችሁም። ስድብ ምንም አይጠቅምም፣ ይጎዳችኋል እንጂ። ሰው በዘራው እኩል የሚያጭደው የሚባል ተረት አለ። ስለዚህ አትሳደቡ። እኔ አይጎዳኝም፣ ምንም አያደርገኝም። አልሙሂም ሆነ ቀረ እኔ ስለ እናንተ አጀንዳ አይደለም የመጣሁ፣ ስራ እየሰራሁ ነው። እናንተም ስራችሁ እንደኔ ስሩና ተለወጡ። ስራ ያስከብራል እላችኋለሁ። የምትሳደቡት ልጆች ነው ይሄ ምክሬ። እና ዛሬ ወንድ የሆነ ጀግናችን የወንድሙ አሳልፎ ብርን ተቀብሎ ከእናቱ ጋር፣ ማለት የዛ ሰፈር ዘበኛ ነው እና አሳልፎ ወንድሙ እየሰጠ ዘበኛ ዛሬ በቁጥጥር ስር ውለዋል። እንኳን ደስ አላችሁ። እንሻአላ ወንድሙ እንደሚያገኘው ደግሞ በ100% እርግጠኛ ነኝ። የነስራኝ ታናሽ ወንድሙ፣ የነስራኝ ታናሽ ወንድሙ ነው የምለው እኔ። እና እሱ ከተያዘ በኋላ ዋናዎቹ አጋቾቹ እንደሚገኙ እርግጠኛ ነኝ። እንዳያችሁ ከትላንት ወዳ እሱን የሚከታተሉት እናቱ የሚያስተዳድር ልጅና ሚስት የሚያስተዳድር ነው። እሱ የሚከታተሉት የነበረው ሰውን ተከታትሎ ሰውን አግተው ነው ሚስት ከልጁ እናቱን የሚያስተዳድረው። እንዲህ አይነት ብር አላህ ይጠብቀኝ። እንዲህ ሰውን አስለቅሶ ከሚመጣ ብር አላህ ይጠብቀን። በላባችን ሰርተን እኮ ብሩ በረካ የለውም። ግን ሰው ወዴት እንዲሄድ አላውቅም። ግን እኔ የገረመኝ ይሄ ዘበኛ ተብዬው እሱም ልጅ አለው፣ ሚስት አለው፣ የቤት አባወራ ነው። እዛ ሰፈር ላይ ደግሞ ከእነሱ ጋር ቤተሰብ ሆኖ ነው የሚኖረው። በዛ ሰዓት ወንድሙ ጠፍቶ ሲፈልግ ወንድማችን እሱ አብሮት ነው የሚፈልገ ነበረው። እናቱ እንደዛ ስታለቅስ ከእሱ አብሮ ቁጭ ብሎ ነው ያለቀሰው። ግን እሱ ስራው በውስጥ ውስጥ የሰራ ማለት ነው። ልጅ ታመመች ሲባል ጊዜ እንዴት እንደሆነ በስልክ ደውላ ሚስቱ ልጅህ ታማለች፣ ልጅህ ታማለች ቶሎ ድረስ ስትለው ጊዜ እንዴት እንደተጨናነቀ። ስለዚህ ለልጃችሁ እንደዚህ የምትጨናነቁ እናንተ ወሮ በላ የሆናችሁ ማለት ሰዎች፣ የሰውን ደም ለመጠጣት የሚጣፍጣችሁ ሰዎች ለምንድን ነው የሰው ሰውን የምታስለቅሱት? አንተ ለልጅህ እንደዚህ እንደጓጓህ እኮ ለእሱም እናት እንደዛ እኮ ናት የምትጓጓው፣ እንደዛ እኮ ነው የምትሆነው። ለምን እንደዚህ ታደርጋላችሁ? እንዱ ምን አይነት አውሬዎች ናችሁ? በአላህ እናንተ ከሰው ነው የተፈጠራችሁት? እኔ አላቅም። እንዱ ኢትዮጵያ ወዴት የሄድን ነው? በአላህ ወዴት ወዴት የተሯሯጡን ነው? ከመጣ በኋላ ግን አምልጦ ጠፋ። ማለት ወንድማችን ቤት ውስጥ ቁጭ ብሎ ከሚስቱ ያወራ፣ ደወለችለት፣ መጣ። ሲያየው ደንግጦ ለምን መጣህ ቤቴ ለምን ቁጭ አልክ? ከሚስቴ ጋር ለምን ታወራለህ? ማለት ሌባ ገና ለገና አይደለም የሚንተባተበው፣ የሰራው ስራ ስለሚያውቅ ማለት ነው። ተንተባትቦ ምን ብሎ በር ላይ ቆሞ ብድግ ብሎ ወንድማችን ሲነሳ በሩ ከውጭ በኩል ቆልፎበት ነው የሮጠው። የነስር ያኔ ነበልባል ወንድማችን ያው ሚስቱ ቁልፍ ከለከለችው። ባልዋ ሊያመልጥ ፈልጋለች። አላወቀችም። እሷ ከነ ልጇ በእሱ እጅ ቁጥጥር እንደሆነች አላወቀችም። ከዛ በኋላ ሩጦ አመለጠ። ከዛ ወንድማችን ጀጋ አይደለም ደውሎ እና ወይ ሚስትህና ልጅ በል ወይ አንተን አቀረባለውና ቀረበ። ያለውን ነገር አወራ። ብር ሰጡኝ፣ ወንድምህ በጥቁር መኪና ነው ወስዶ ያገቱት። አንተ በሰራኸው ጣጣ ነው ለአንተ ብዬ ይሄ ጣጣ ውስጥ ገብቼ ለብሬ ብዬ ነው አይልም እንዴ? ለአንተ ብዬ ነው በዚህ ጣጣ ውስጥ የገባው። ምን አድርጎት እሱ ስራውን ነው የሚሰራው። የተቸገሩት ነው የሚረዳው። የሚያለቅሱት እንባ አባሽ ነው። የተጎዱት ነው የሚረዳው። የወደቁት ነው የሚረዳው። የተበደሉ ሰዎች ነው ከጎናቸው የሚሆነው እንጂ ምን አድርጎ ነው ለሱ ብሎ የሚቆመው? ለብሬ ብዬ ቁሜ ያለሁ፣ ለብሬ ብዬ ቁሜ ያለሁ አይልም። ከዛ ሆኖ ሚስቱ ስሰም እንዴት እንደደነገጠች። እኔ ግን ማለት ነው አሁን ሚስቱ እንደዛ ብደነግጥም ማለት ሌላ ጊዜ ማይሰጣት ብር፣ ሌላ ጊዜ ይዞ ማይገባ ብር፣ ሌላ ጊዜ ይዞ የሚገባ አስቤዛ በየጊዜ ተደጋግሞ እንዲህ ከፍ ያለ ነገር ይዞ ሲገባ ጊዜ ከየት መጣ? ምን ስራ ጀመርክ? ምንድን ነው? ለምንድን ነው ማይሉት ሚስቶች ለምን አይሉም? ከየት ነው የመጣው ስራው? ምን ጀመርክ? ምክንያቱም ባል ከሚስቱ ምንም ነገር አይደብቅም አይደል? ከየት ነው ያመጣው? ይሄ ምን ጉድ ነው ብላ አትጠይቀውም? ለልጇ ሀራም ነገር ከማብላት፣ የሰውን ላብ ከማብላት ለምን አትጠይቅም? የባሏ ኃላፊነት እኮ አለባት። የቤት እመቤት ብትሆን እኮ ባሏ የሆነ ሌላ ነገር ሲያሳይ ጊዜ ምንድን ነው ይሄ? ከየት መጣ? ምንጩ ምንድን ነው? እኔም ልወቀው አትልም?
ይሄ እኮ ለሁላችንም ለወደፊት ትምህርት የሚሆነን ነገር ነው። ማናችንም ቢሆን ማንኛውም ሴት ትዳር ውስጥ ትገባለች፣ ማንኛውም ወንድ ትዳር ውስጥ ይገባል። ስለዚህ ሚስት ከሆነ ከሌላ ለወጥ ያለ ነገር ስታደርግ ምንድን ነው ከየት መጣ ብሎ ባሎቹ መጠየቅ አለባቸው። እኛም ሴቶች ደግሞ መጠየቅ አለብን። የሰው ላብ ምንም አያደርግም። ምክንያቱም እንዴት እንደምን ተለፍቶ እንደሚገኝ ብር እናውቀዋለን። እያንዳንዳችን በላባችን የምናመጣኛ እናውቀዋለን። ግን እንደነዚህ እንደነሱ በሰው ላብ የሚኖሩ ሰዎች ምንም አይመስላቸውም። በቃ ሁሌ በሰው ላብ ለመኖር ነው የሚፈልጉት። ሞት እንዳለባቸው ይረሳሉ። ዱንያ መሆኑን ይረሱታል። ሁሌ በሰውን ላብ ለመኖር ይፈልጋሉ። ደቼ ይሁንባቸውና እንጂ እና አልሙሂም አሁን ያለበት የደረሰ ነው ወንድማችን ቦታው አደርስሃለሁ ብሎታል። ኢንሻአላህ በእጁ ይገባል የሚል ተስፋ አለኝ። ነገ አዲስ ነገር እንጠብቃለን። ወንድሙ አግኝቶ ደስተኛ ሆኖ እንደዛ ያለቀሰች እናቱ ደስታ በደስታ ሆኖ የምናይበት ቅርብ ያድርግልን እላችኋለሁ። ዱአ አድርጉለት የዚህ ጀግናችን፣ አበረታቱት። በጣም ምርጥ ጀግና እንደ ነስራይና እንደ ዘላለም ዘገየ ምርጥ ወንድማችን ነው። ወንድሙ ደግሞ እንዲገኝ ሁላችንም ዱዓ ማድረግ አለብን፣ ጸሎት ማድረግ አለብን እላችኋለሁ። እኔም like፣ share፣ subscribe ያደረጋችሁ አበረታቱኝ። ውድ እህታችሁ ነኝ። አሁን ውድ።